ወደ 240 ሺህ የሚሆን ካሬ ሜትር የተወረረ፣ የተያዘ፣ በህገወጥ መንገድ የተሰጠም ጭምር፣ በህገወጥ መንገድ የህጉን አግባብ ሳይከተል ማለት ነው። በ forged ካርታ የተያዘ፣ እንዲሁም ደግሞ ህገወጥ ግንባታ የተጀመረበት፣ የእኛ ነው ተብሎ ብድግ ተብሎ የታጠረበት።
በአዲስ አበባ እየተካሄደ ያለው ህገወጥ የመሬት ወረራ እንዳለ ወይዘሮ አዳነች አቤቤ አመኑ። ምርጫውን ለማስቆም የሚተላለፍ ውሳኔ የጦርነት አዋጅ ነው ሲል የትግራይ ክልል ካቢኔ መግለጫ አውጥቷል። የትግራይ ክልል ስደተኞቹን መቀሌ እንዲያሳርፏቸው ለሳውዲ መንግስት ደብዳቤ መጻፉ ታውቋል። ጤና ይስጥልን ክቡራትና ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ ይህ ከዮሃ ሚዲያ የዩቲዩብ ቻናላችን የሚተላለፈው የመረጃ ጊዜያችን ነው። በዮሃ የመረጃ ጊዜያችን ላይ የምናያቸው መረጃዎች ቀደም ሲል የነገርኳችሁ ነበሩ። በዝርዝር እናያቸዋለን። በዝርዝር የምናያቸው ይሆናል። አብራችሁን ቆዩ። ሚልኪያስ ጌታቸው ነኝ። በአዲስ አበባ እየተካሄደ ያለው ህገወጥ የመሬት ወረራ እንዳለ ወይዘሮ አዳነች አቤቤ አመኑ። በአዲስ አበባ እየተካሄደ ያለውን ህገወጥ የመሬት ወረራ ወይዘሮ አዳነች አቤቤ እንዳለ አረጋግጠዋል። የአዲስ አበባ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ የመሬት ወረራው አዲስ አበባ ላይ በተለያዩ ጊዜያቶች ሲስተዋል እንደነበር አንስተዋል። በእሳቸው የሚመራው የአስተዳደሩ ካቢኔ በቀዳሚነት ከፈተሻቸው ዘርፎች አንዱ መሬት መሆኑን ወይዘሮ አዳነች አቤቤ ከኢቲቪ ጋር በነበራቸው ቆይታ ላይ ነው የገለጹት። አሰራሮች ሲፈተሽ በምዝበራው የተለያዩ አካላት መሳተፋቸውንም አንስተዋል። መሬት በብዙ አካል የሚወረር ነው ያሉት ምክትል ከንቲባዋ በደላላ፣ በመንግስት የስራ ኃላፊዎች ዝርክርክነት፣ በእምነት ተቋማትና የስራ ኃላፊዎች በመመሳጠር መሬት ይወረራል ያሉት ምክትል ከንቲባዋ በዚህ 15 ቀናት ውስጥ አስተዳደሩ ሽግግር ላይ ነው በሚል የተፈጸሙ የመሬት ወረራዎችም እንዳሉ ጠቅሰዋል። በዚህ በሽግግር ወቅት ላይ ወደ 8000 ካሬ ሜትር የሚሆን የተወረረ መሬት ለማስለቀቅ ችለናል። ከኔ በፊት የነበረውም አመራር በህገወጥ መንገድ እንደተያዙና በ forged ካርታ የተሰጡ ናቸው በማለት የለያቸውን ወደ 249 ሺህ ካሬ ሜትር የሚሆን ቦታም እንዳለ መረጃዎች አሉም ብለዋል ወይዘሮ አዳነች አቤቤ። ከዚህ መነሻነት አሁን ላይ ምንም አይነት የመሬት ማስተላለፍና ተያያዥ ስራዎች ተግባራዊ እንዳይሆኑ መደረጉንም ተናግረዋል። አዲሱ ካቢኔ የመሬት ወረራን ለማስቆም ቁርጠኛ መሆኑንም ነው ወይዘሮ አዳነች የተናገሩት። ያለአግባብ የመዘበረው አካል ተጠያቂ ሲሆን ለሚቀሰቀሱ ጩኸቶች ህብረተሰቡ ጆሮ ባለመስጠት ህገወጥነትን በመከላከል ከአስተዳደሩ ጎን እንዲቆም ጠይቀዋል። ምክትል ከንቲባዋ ወይዘሮ አዳነች አቤቤ በአጭር ጊዜ ውስጥ በህገወጥ መንገድ የተያዙ ከ120 በላይ ካርታዎች መምከናቸውና ይህም ሂደት ተጠናክሮ እንደሚቀጥልም ተናግረዋል። ምክትል ከንቲባዋ ምርጫውን ለማስቆም የሚተላለፉ ውሳኔ የጦርነት አዋጅ ነው ሲል የትግራይ ክልል ካቢኔ መግለጫ አውጥቷል። በትግራይ ክልል ሊካሄድ የታሰበውን ምርጫ ለማስቆም በፌዴሬሽን ምክር ቤት የሚተላለፍ ማንኛውም ውሳኔ እንደ ጦርነት አዋጅ እንደሚቆጥረው የትግራይ ክልላዊ መንግስት ስራ አስፈጻሚ ኮሚቴ ባወጣው መግለጫ ላይ አስታውቋል። መግለጫው የወጣው የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የፌዴሬሽን ምክር ቤት ከቀናት በፊት ነገ ቅዳሜ ነሐሴ 30 2012 ዓ.ም የሚካሄድ አስቸኳይ ስብሰባን መጥራቱን አስመልክቶ ነው። የፌዴሬሽን ምክር ቤት ለአባላቱ ባስተላለፈው ጥሪ ላይ አምስተኛ የፓርላማ ዘመን አምስተኛ ዓመት የስራ ጊዜ አስቸኳይ ስብሰባ ነሐሴ 30 ቀን 2012 ዓ.ም እንደሚያካሂድ ከማሳወቅ ውጪ በምን አጀንዳ ላይ ውይይት እንደሚካሄድ የገለጸው ነገር ባይኖርም የትግራይ ክልል ስራ አስፈጻሚ በክልሉ በሚካሄደው ምርጫ ላይ የሚሰጥን ውሳኔ እንደማይቀበለው ከወዲሁ አስታውቋል። የክልሉ ስራ አስፈጻሚ መግለጫ የፌዴሬሽን ምክር ቤት የጠራውን አስቸኳይ ስብሰባ ያልተለመደና አጀንዳው የማይታወቅ ሲል ቢጠቅሰውም በትግራይ የሚካሄደው ምርጫን የሚመለከቱ ውሳኔዎች ሊተላለፉ እንደሚችሉ ባስቀመጣቸው ሀሳቦች አመልክቷል። የትግራይ ብሔራዊ ክልላዊ መንግስት ምክር ቤት በነሐሴ 27 ቀን 2012 ዓ.ም ለፌዴሬሽን ምክር ቤቱ በጻፈው ደብዳቤ ምክር ቤቱ አስቸኳይ ጉባኤ ለማካሄድ በሚያስብበት ወቅት አጀንዳውን ለአባላቱ መግለጽ እንደሚጠበቅበት አስረድቶ በተደጋጋሚ ስለ አጀንዳው መጠየቁን ገልጿል። ሆኖም ግን አጀንዳውን ሳያውቁ እንዲሳተፉ መጋበዛቸውን በመጥቀስ አስቀድሞ አጀንዳው የማይገለጽላቸው ከሆነ ለመሳተፍ እንደማይችሉም አስፍረዋል። የስራ አስፈጻሚው መግለጫ እንዳለው ምርጫውን ለማስቆም ወይንም ለማደናቀፍ የፌዴሬሽን ምክር ቤት የሚወስደው ማናቸውም ውሳኔ እንደ ጦርነት አዋጅ ይቆጠራል ከማለቱ በተጨማሪ በዚህ ምክንያት ለሚፈጠር ችግር ተጠያቂው የፌዴሬሽን ምክር ቤትና ጠቅላይ ሚኒስትሩ መሆናቸው ሊታወቅ ይገባል ሲል በመግለጫው ላይ አስፍሯል። በዚህም ምርጫውን ለማስቆም የሚተላለፍ ውሳኔ ተቀባይነት እንደሌለው በመግለጽ ህዝቡ በምርጫ የሚያስተዳድረውን አካል እንዲመርጥ ሊበረታታ ይገባል እንጂ ይህንን ሂደት ለማስቆም የሚደረግ ጥረት ጸረ ዲሞክራሲያዊ መሆኑን አመልክቷል። መግለጫው በትግራይ ክልል ስድስተኛው ዙር ምርጫ ጊዜውን ጠብቆ እንዲካሄድ ከወራት በፊት ውሳኔ መተላለፉን አስታውሶ ይህንንም ለማሳካት በክልሉ ያሉት የሚመለከታቸው አካላት የሚጠበቅባቸውን እያከናወኑ በመሆኑ ክልሉ በምርጫ ህግና ስርዓትን ተከትሎ በህዝብ ውሳኔ መሰረት ቀጣዩ የክልሉ መንግስት የሚቋቋም ይሆናል ብሏል። ቀደም ሲል የትግራይ ክልል ከሌሎች የሀገሪቱ ክልሎች በተለየ ምርጫውን በተናጠል ለማካሄድ መወሰኑን ተከትሎ የፌዴሬሽን ምክር ቤት ይህ ውሳኔ ህገወጥ መሆኑን በመግለጽ ክልሉ ምርጫ ለማካሄድ ከሚያደርገው እንቅስቃሴ እንዲቆጠብ አሳስቦ ነበረ። ክልሉም ይህንን በመቃወም ምላሽ ሰጥቶ ምርጫውን በማካሄድ ገፍቶ ለምርጫው ከአንድ ሳምንት ያነሰ ጊዜ ቀርቶታል። ሐሙስ ምሽት የወጣው መግለጫ ህዝብን በማሳተፍ ለሁሉም ግልጽ በሆነ ሁኔታ ምርጫውን ለማካሄድ ወደ ፍጻሜው መድረሱን ጠቅሶ በዚህ ጊዜ የሚደረግ ማንኛውም ጣልቃ ገብነት በአገሪቱ ህልውና ላይ አደጋን የሚጥል መሆኑን ሊታወቅ ይገባል ሲል አስጠንቅቋል። በዚህም መሰረት ምርጫው በአገሪቱና በክልሉ ህገ መሰረት የሚካሄድ በመሆኑ በማንኛውም ጣልቃ ገብነትና ጫና ሂደቱ እንደማይቆም አመልክቶ ህዝቡም ይህንን ለመመከት እንዲዘጋጅ ጥሪ ከማቅረብ በተጨማሪ የአገሪቱ ብሔር ብሔረሰቦችና ፌዴራሊስት ኃይሎች ከጎኑ እንዲቆሙ ጠይቋል። በመላ ሀገሪቱ በነሐሴ ወር መጨረሻ ላይ ሊካሄድ ታቅዶ የነበረው አገራዊና ክልላዊ ምርጫ በኮሮና ቫይረስ ወረርሽኝ ስጋት ምክንያት ለሌላ ጊዜ እንዲተላለፍ በህዝብ ተወካዮችና በፌዴሬሽን ምክር ቤት ቢወሰንም የትግራይ ክልል ምርጫውን በተናጠል ለማካሄድ ወስኖ ጳጉሜ 4 ቀን 2012 ዓ.ም ለማካሄድ ተዘጋጅቷል። ይህንን በተመለከተም የፌዴሬሽን ምክር ቤት በሐምሌ ወር መጨረሻ ላይ የትግራይ ክልል መንግስት ምርጫ ለማካሄድ የሚያደርገውን እንቅስቃሴ እንዲያቆም የሚያሳስብ ደብዳቤ ለክልሉ መጻፉ ይታወሳል። ምክር ቤቱ በዚህ ደብዳቤ ላይ እንዳመለከተው የትግራይ ክልል የተሰጠውን ማሳሰቢያ ሳይቀበል ቀርቶ ህገ መንግስታዊ ስርዓቱን አደጋ ላይ በሚጥል ድርጊት የሚገፋ ከሆነ የፌዴሬሽን ምክር ቤት በህገ መንግስቱና በሌሎች ህጎች የተሰጠውን ስልጣን ለመተግበር እንደሚገደድ አስጠንቅቆ ነበረ። ለዚህም የትግራይ ክልል ምክር ቤት አፈ ጉባኤ በሰጡት ምላሽ የደረሳቸው ማስጠንቀቂያ ህገ መንግስታዊ መሰረት የሌለው መሆኑን በመግለጽ የህገ መንግስት መርሆችን የሚጥስ፣ የብሔር ብሔረሰቦችንና ህዝቦችን ሉዓላዊ የስልጣን ባለቤትነት የሚጻረር በመሆኑ የትግራይ ክልል መንግስትና ህዝብ እንደሚቃወሙት ገልጸው እንደማይቀበሉትም አስታውቀዋል። በክልሉ የታቀደው ምርጫ ሊካሄድ ቀናት የቀሩት ሲሆን አጀንዳው ምን እንደሆነ እስካሁን ያልታወቀው አስቸኳይ ስብሰባ የፌዴሬሽን ምክር ቤት ለማካሄድ ጥሪ ማቅረቡን ተከትሎ የትግራይ ክልል ይህንን መግለጫ አውጥቷል። ክቡራትና ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ የዮሃ የመረጃ ጊዜያችን እንደቀጠለ ነው። ወደ መጨረሻው መረጃችን ስናልፍ የትግራይ ክልል ስደተኞችን መቀሌ እንዲያሳርፏቸው ለሳውዲ መንግስት ደብዳቤ ጽፏል ተብሏል። በሳውዲ ከሚገኙ ኢትዮጵያዊ ስደተኞች መካከል 2000ዎቹን የመመለስ ስራ ከ5 ቀናት በኋላ እንደሚጀመር የውጭ ጉዳይ ሚኒስቴር አስታውቋል። በአሁኑ ሰዓትም 2000 ስደተኛ ዜጎች ዝርዝር እንደተለየና የመመለሱም ስራ ከጳጉሜ 3 ቀን 2012 ዓ.ም እስከ መስከረም 26 ቀን 2013 ዓ.ም ይከናወናል ብሏል። ከዚህም በተጨማሪ በእስር ላይ ያሉ ኢትዮጵያውያንንም ቅድሚያ በመስጠት እንደሚያከናውንም ተገልጿል። በተለያየ ጊዜ ስደተኞችን የመመለስ ስራ የኢትዮጵያ መንግስት ቢሰራም የኮሮና ቫይረስ ወረርሽኝ በከፍተኛ ሁኔታ ጫና እንዳሳረፈ መግለጫው ጠቁሟል። በዚህ ችግርም ውስጥ ተሆኖ 3500 የሚሆኑ ስደተኞችን በመመለስ በለይቶ ማቆያ ውስጥ እንዲገቡ ወደ መጡበት ስፍራም የመላክ ስራ ተሰርቷል ብሏል በመግለጫው ላይ። ከዚሁ ጋር ተያይዞ የትግራይ ክልል ምክትል ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ለሳውዲ መንግስት ከወር በፊት በጻፉት ደብዳቤ ዜጎቹን ከሳውዲ አረቢያ በአየር አንስቶ ወደ መቀሌ እንዲያደርሷቸው ጠይቀዋል። ደብዳቤው የኢትዮጵያና የሳውዲ ከጥንት ጀምሮ ያላቸውን የተሳሰረ ታሪክ እንዲሁም በትግራይ ያለውን አልነጃሺ መስጂድ ለዚህም ማሳያ መሆኑን በመጥቀስ ትብብር ያስፈልጋል ብሏል። ለዘመናት በተለይም በደርግ አገዛዝ ወቅት በርካታ ኢትዮጵያውያን ስደተኞች መሸሻ አድርገው ሳውዲ አረቢያን እንደቆዩና ከድህነት ረሃብም ሆነ የተሻለ ኑሮን የፈለጉ በርካታ ኢትዮጵያውያን ሳውዲ እንደ ሁለተኛ ሀገራቸው ሆና ቆይታለች ይላል ደብዳቤው። በቅርብ ዓመታትም በሺዎች የሚቆጠሩ ዜጎች ከትግራይ ክልል ቀይ ባህርን አቋርጠው የመንን በመሻገር ወደ ሳውዲ አረቢያ ተሻግረዋል። በአሁኑ ሰዓት የኮሮና ቫይረስ ወረርሽኝ ስጋት ከመሆኑ ጋር ተያይዞ በርካታ ስደተኞች የሚያዙበት ሁኔታ እንደተቀየረ የገለጸው ደብዳቤው በርካታዎች ከትግራይ ክልል መሆናቸውን አስምሮበታል። የኢትዮጵያ የፌዴራል መንግስት በማያሳምን መልኩ ስደተኞቹን ለመቀበል ፈቃደኛ አይደለም ያለው ደብዳቤው ክልሉ ዜጎቹን ለመቀበል ፈቃደኛ እንደሆነም አትቷል። የሳውዲ መንግስት ስደተኞቹን መቀሌ በሚገኘው አሉላ አባነጋ ዓለም አቀፍ አየር መንገድ እንዲያደርሳቸውም ጠይቋል። ይህን ማድረግ የማይቻል ከሆነ ከኮሮና ቫይረስ መጠበቅ ይቻል ዘንድ የተሟላ አቅርቦት ወዳላቸው የስደተኛ መጠለያ የሳውዲ መንግስት እንዲያስገባቸው ጠይቋል። ክቡራትና ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበረ። በሌላ የመረጃ ጊዜያችን ላይ ዳግም እስከምንገናኝ ድረስ ፈጣሪ ሀገራችንንና ሕዝቦቿን አብዝቶ ይጠብቅልን እያልን እንሰናበታለን። ሚልኪያስ ጌታቸው ነበርኩኝ። ሰናይ ጊዜ።